አረ ውይ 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 ፈጣሪ ሆይ እንዴ! ነገርኳችሁ እኮ ትላንትና ነው። ግዴታ ርዕስ አድርጌ ይሄንን መንጣት ነበረብኝ እንዴ። እኔ የማሂን ቻናል እኔ አይደለሁም የሰረኩት። የማሂን ቻናል የሰረቃት ሌላ ነው። ሌላ ቃል፣ ብዙ ቃሎች አሉ ዩቲዩብ ላይ። እንዴ እንዴት ብዬ ላስረዳችሁ? እንዴ ምንድን ነው የምትሉኝ? ጭራሽ በዚህ መጣችሁ ደግሞ በስመ ቃል። እንዴ ምን ነካችሁ? እንዴ ሄዳችሁ ልጅቷን ፈልጓት እንጂ ያስታውቃል እኮ። እኔ ሁለት ቻናል የለኝም። Normally የተከፈተ ኢሜል አለ፣ ቻናል አይደለም። 50 ምናምን subscribe ያለው ሌላ ስም ያለው ቻናል አለ። ቃልዬ የሚል ቻናል ግን የሰው ቻናል የምሰርቅም ሰው አይደለሁም። እግዚአብሔር ይመስገን ሰርቼ የምበላ ሰው ነኝ። የሰው ቻናልም ምሰርቅም አይደለሁም። ምክንያቱም እኔ ዩቲዩብ ላይ 3 አመት ሆኖኛል። የዩቲዩብን ሕግ ጠንቅቄ የማቅ ሰው ነኝ። እንዴ ሲጀመር እኮ የእሷ ቻናል የእሷ ቪዲዮ እኔ ጋር መጥቶ ተጭኖ የሚጠቅመኝ ነገር የለም እኮ። ትላንትናም ተናግሬያለሁ። ግዴታ ርዕስ አድርገሽ ካልመጣሽ ብላችሁ ነው እንጂ እኔ ተናግሬያለሁ። የሆነ ቪዲዮ እየሰራው በዛ መሀል ደግሞ እኔ እንዳልመስላችሁ፣ እኔ አይደለሁም፣ እኔ የሰው ቻናል ምሰርቅ አይደለሁም። የሰው ህግ የዩቱብን ህግ ጠንቅቄ የማቅ ሰው ነኝ ብዬ እኮ ተናገርኩ። እናንተ አልሰማችሁኝም እንጂ ጭራሽ ብላችሁ ብላችሁ ደግሞ በዚህ መጣችሁ፣ ብላችሁ ብላችሁ ደግሞ የሰው ቻናል ሰረቅሽ አላችሁኝ። እኔ እግዚአብሔር ይመስገን ሰርቼ የምበላ ሰው ነኝ። ውዶች አትሸወዱ። ይልቁንስ ማለት ነው ቻናሉን የጫነችውን ልጅ ቃል የምትባለዋ እኔ አላየኋትም፣ ግን አላቃትም። ሄዳችሁ ሪፖርት አድርጋችሁ ቪዲዮ ማስጠፋት ትችላላችሁ። በእርግጥ ያስጠፉታል እነሱ። እዚህ ጋር መታችሁ እኔ ጋር አትልከስከሱ፣ የምታገኙት ነገር ስለሌለ ማለት ነው። እኔ እንደዚህ ማድረግ ሰው አይደለሁምም አላደረኩም። እኔም ማቃት ሌላ አንድ ቃል አለች፣ ጓደኛዬ ናት። እሷም እንደማታደርግ እርግጠኛ ነኝ። ሁለት ቃል አለን የምንተዋወቅ ዩቲዩብ ላይ። ከዛ ውጪ ሺ ቃሎች አሉ፣ ሺ ቃሎች፣ በጣም ብዙ ቃሎች አሉ ከኛ ውጪ ማለት ነው። እነሱን እየሄዳችሁ የጫነችዋን ልጅ ጠይቁ። እንዴ ጭራሽ በውስጥ ማስፈራራት ጀመራችሁ። አረ ሳቄን አመጣችሁት። የእውነት የእውነት ሳኩኝም ተናደድኩኝም። እንዴ ምን አስበው ነው ብዬ ማለት ነው። ምክንያቱም እኔ የሰው ቻናል አምጥቼ ብጭነው እንደማይጠቅመኝ እያወቅሁ ለምንድን ነው የምጭነው አምጥቼ? እኔ እኮ ዩቲዩብ ላይ 3 አመት ሆኖኛል። ምን እንዲጠቅመኝ ነው? አይጠቅምም እኮ የሰው ነገር፣ የሰው እንትን፣ የሰው ቻናል አይጠቅምም። ማርያምን ነው የምላችሁ። የዩቱብን ሕግ የሚያውቅ ሰው ይሄንን ምናልባት አዎ subscribe መሰብሰቢያ ሊሆን ይችላል። Subscribe ይሰበስባል፣ subscribe ይሰበስባል። ነገር ግን ገንዘብ ምናምን እንሰራለን ብላችሁ እንደሆነ እንዳታስቡ በዛ። ምክንያቱም ዩቲዩብ ስለማይፈቅድ ማለት ነው። እንዴ እንዳጠቃላይ እኔ የሰው ቻናል አልነካሁም። በቃ ልታውቁ የሚገባው ነገር እኔ ዩቲዩብ ላይ 3 አመት ሆኖኛል። እንኳን አይደለም የሰው ራሴም ሰርቼ አላለፈልኝም። ስለዚህ የሰው ላብ የሰው ገንዘብ ለእኔ የሚጠቅመኝ ነገር የለም። ከዚህ በኋላ አልነግራችሁም። በውስጥም እንዳመጡ ድጋሚ ማርያምን ብመጡ ሰድባችኋለሁ፣ አስቀይማችኋለሁ። እኔ ሌባ አይደለሁም። የሰው ቻናል አልሰረኩም። እንዴ ጭራሽ ታስመስያለሽ። በሁለት ቻናል ከፍተሽ በአንደኛው ታስመስያለሽ፣ በአንደኛው ትሰርቂያለሽ። አዳዲስ ልጆች ሲከፍቱ እየሄድሽ ትከፍቻለሽ። እንዴ አይደብራችሁም? እንዴ ኧረ ተፋቱኝ፣ የሆነ ተፋቱኝ። በቃ አልጠፋ አልኳችሁ ማለት ነው። ከሚዲያ እናዘጋብሻለን አላችሁኝ። እንደፈለጋችሁ አድርጉ አልኳችሁ፣ አዘጉት አልኳችሁ፣ ፈቀድኩላችሁ። ግን አልቻላችሁም፣ አልቻላችሁም፣ አላደረጋችሁትም፣ አልቻላችሁም። ብዙ በቃ በጣም ብዙ ጊዜ ደግሞ ራስሽ ይሄንን የጻፍሽልኝ ነሽ፣ ያንንም የጻፍሽልኝ እርግጠኛ ሆኜ እናገራለሁ። እንዴ በቃ አልጠፋ አልኳችሁ፣ አልሸነፍ አልኳችሁ። ደግሞ ብላችሁ ብላችሁ በዚህ መጣችሁ። ጭራሽ ደግሞ ቻናል ሰርቀሻል ብላችሁ ልታሸማቅቁኝ አይደለ? ችግሩን የምሸማቀቅ ሰው አይደለሁም። ምክንያቱም ባልፈሱበት ቂጥ አያፍሩበት ነው ነገሩ።
እውነቴን ነው የምላችሁ፣ ባልፈሱበት ቂጥ አያፍሩበት። እንዴ ይህን ያክል እኔ የባሰብኝ ሰውም አይደለሁም። እግዚአብሔር ይመስገን እኔ ዩቲዩብ የሚያስተዳድረኝም አይደለሁም። ሰርቼ መብላት የምችል ሰው ነኝ። ሲጀመር ዩቲዩብን እንደ መደበሪያም ሀሳብ ለመስጫም በቃ ሰው ቻናል ላይ አስተያየት ምንም በ comment ስር ከምትዳረቁ እንደዚህ የራስ ሚዲያ ሲኖር፣ የራስ ቻናል ሲኖር ሀሳብ ለመግለጽ ምናምን ነው እንጂ እኔ ዩቲዩብን የምጠቀምበት ያን ያክል ገንዘብም አይደለም። ስለዚህ እኔ ደግሞ ይሄን ያክል አመት ቆይቼ ዩቲዩብ ላይ በእንደዚህ አይነት ነገር መስራት ማደግ የምችል ቢሆን ኖሮ ስንት ሰው ቻናል ተከፍቷል አይደል? ለምን አልከፈትኩም? እና ማሮቼ የተሳሳተ ቦታ ነው ያላችሁት፣ የተሳሳተ ቦታ ላይ ነው ያላችሁት። እኔ እንደዚህ አይነት ሴት እንዳልሆንኩ ጠንቅቄ ልነግራችሁ እወዳለሁ። ያደረገውን ፈልጉ፣ ወንጀለኛውን ፈልጉ። ያን እንዴ ጭራሽ እኮ ሁለት ቻናል አለሽ እኮ ነው ያሉኝ። ሁለት ቻናል አለሽ፣ በአንደኛው ብሩኬና ሀይሜን እንደምትወጃቸው ታስመስያለሽ፣ በአንደኛው ደግሞ እነሱ ልክ ለሰው ቻናል ሲከፍቱ ትከፍቻለሽ ብለው text አድርገዋል። Text ኡን አያስገባላችኋለሁ የጻፉትን ማለት ነው። እንደውም የሚሸማቀቅ ሰው ተሳስታችኋል። የሚሸማቀቅ ሰው አታውቁም። ሲጀመር እኔ ብሩኬና ሀይሜን የማስመሰል ፍቅርም አይደለም መወዳቸው፣ የማስመሰል ውዴታም አይደለም። ከልቤ የምወዳቸው፣ ከልቤ እያነገስኳቸው ሚዲያ ላይ እንደ ጨረቃ በርተው የሚታዩኝ ምርጥ ጥንዶች ናቸው። ሲጀምር እናንተም የእነሱ ጠላት ናቸው፣ ደጋፊዎቻቸው ከሚዲያ እንዲጠፉ የሚደግፋቸውም እንዲጠፋ የምታደርጉት ማለት ነው። እኛም እኮ ለእነሱ ትልቅ አስተዋጽኦ አለን። እነሱ ስኬት ላይ እኮ የእኛም እጅ አለበት። በተለይ የማዳም ቅመሞች እጃችን አለበት። ስለዚህ እነሱም ያለኛ እንደማይሆን ልታውቁ ይገባል። እኛ ስንደግፋቸው አይዟችሁ እያልን ስናበረታታችሁ አይታችሁ ደግሞ እኛን ልታጠፉ የምትሞክሩ የእነሱ ደጋፊዎች ናችሁ ማለት ነው። So እንደ አጠቃላይ የመጣሁበት ዛሬ ተፋቱኝ። እኔ እምቢ ካላችሁ ግን ድጋሚ ብጽፊልኝ፣ ድጋሚ ይሄን text የጻፍሽልኝ ልጅ ማለት ነው፣ ድጋሚ ብጽፊልኝ እናቴን በጣም ነው የምሰድብሽ፣ በጣም ማለት ነው። ስለዚህ እረፉ። ማንሽም ብትሆኚ በቃ እኔ ጋር በውስጥ ምንም አይነት text አጻፉልኝ። ምክንያቱም እኔ ማረገውን ማቅ ሰው ነኝ፣ ምን እንደምሰራ ማቅ ሰው ነኝ። ከመሬት ተነስቼ አይደለም የምሰጠው፣ በተለቀቁ ቪዲዮዎች ላይ ነው አስተያየት የምሰጠው እንጂ ይሄን ያክል የሚያደርስ ነገር አላደረኩም። ቻናልም ቢሆን ማስፈራራት ድረስ ቻናልሽ ይዘጋል እያላችሁ የምታስፈራሩኝም ከፈለጋችሁ አቅም ካላችሁ አዘጉት ብያችኋለሁ። በርቱ፣ አዘጉ። ከዛ ውጭ ግን ማንም ምንም እንዲለኝ አልፈልግም። የተመቸው ያያል፣ ያልተመቸው ደግሞ scroll ማድረግ ይችላል። እኔ እዩን ብዬ አላስገደድኩም።